በዚህ ምድር ላይ የምናየውና የምንሰማው ነገር እጅግ አስገራሚና አስደናቂ እንዲሁም እጅግ ዘግናኝና ለማመን የሚከብድ ነገር ነው። እኔም ታዲያ እጅግ ያስገረመኝንና ያስደነቀኝን ቪዲዮ ይዤላችሁ ጎራ ብያለሁ። እናንተም እስከ መጨረሻው ድረስ አብራችሁን ቆዩ በማለት በአክብሮት እጋብዛለሁ። ሰላም ውድ የዋሊያ ኢንተርቴንመንት ቤተሰቦች እንደምን አላችሁ? ዛሬ በአይነቱ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም like ማድረጋችሁን እንዳትረሱ እያለን በአክብሮት እንጠይቃለን። አምስተኛ፣ ዋስዋን ኢብራሂም። ይህ ሰው በተፈጥሮ ወደ ዙምቢ ይጠጋል። ይህ ሰው ተወልዶ ያደገው በናይጄሪያ ሲሆን በአካሉ በተፈጥሮ ለየት ያለ ነገር ወጥቶበታል። እንደምትመለከቱት ፊቱ እጅግ ያስፈራል፣ ወደ ዙምቢም ይጠጋል። ይህ ነገር ከዚህ በፊት በምድራችን ላይ አንድ ሰው ላይ ብቻ ነው ወጥቶ የሚያውቀው። እሱም ለትንሽ እድሜ ብቻ ነበር መኖርም የቻለው። ይህ ሰው ግን በዚህ በሽታ ለ28 ዓመታት መኖር ችሏል። በመልኩ ወደ ዞምቢ የሚመስል ግን በተፈጥሮ ሰው መሳይ፣ በሰውነቱ ላይ እንደ ኪንታሮት ነጠብጣብ ነገር የበዛበት ዋሳዋን ኢብራሂም የየትኛውም ሆስፒታል ቢሄድ ዶክተሮቹ ሊያውቁት አልቻሉም። ከባድም በሽታ ነው የተሸከመው። አራተኛ፣ ኒንጃዎቹ ቤተሰቦች። እነዚህ ቤተሰቦች በኢንዶኔዥያ የሚኖሩ ሲሆን በዚች ምድር ላይ እንደዚህ አይነት ቤተሰብ ታይተውም አይታወቁም። የቤተሰቦቹ ቁጥር 6 ሲሆን አንድ ብቻ ናት normal የሰው ልጅ ፊት ያላት። ሌሎቹ ግን አብዛኛው Ninja 4 ላይ ያሉትን አኒሜሽኖች ናቸው የሚመሳሰሉት። ሶስተኛ፣ ሮዝመሪ and ክሪስተንሰን። እነዚህ መንትዮች 26 ዓመታቸው ሲሆን በ albinism ሰውነታቸው የተጠቃ ሲሆን እጅግ በጣም ከሰው ልጅ በጣም ነጭ ከመሆናቸው የተነሳ ወደ ሌላ አይነት እንስሳ አስመስሏቸዋል። ይህ ግን ለነሱ መልካም እድል ነው የከፈተላቸው። ምክንያቱም በፋሽን ዓለም እጅግ ተወዳጅና ታዋቂም አድርጓቸዋል። አራተኛ፣ ኔሊና ኔቭ። እነዚህ መንትዮች እጅግ አሳዛኝ ናቸው። ምክንያቱም ጭንቅላታቸውን ለሁለት ነው የሚጠቀሙት። በዚህም ለ21 ዓመታት አብረው መኖርም ችለዋል። ይህ በሽታ cryptopic twins ይባላል። ይህ ነገር አይድረስ ነው። አምስተኛን ከማቅረባችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ እያለን ወደ ቪዲዮው። አምስተኛ፣ ታዋቂው ክሪስፈር። ይህ ሰው በተፈጥሮ እጅግ አጭርና የመተንፈስ ችግር ያለበት ሰው ነው። 24 ዓመቱ ሲሆን ይህ በሽታ ለሱ ምንም እንደማይመስለውና ደስተኛም እንደሆነ ሁልጊዜ ይናገራል። በዚህም ምክንያት ብዙ አድናቂዎችን መሰብሰብም ችሏል። በዚህ ምክንያት ከታዋቂዎቹ ከሰሊና ጎሜዝ፣ ከጆንሲና፣ ከብዙ አርቲስቶች ጋርም መገናኘትም ችሏል። ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። እንደተደሰታችሁና እንደተገረማችሁም ጥርጥር የለኝም። በሌላ ቪዲዮ እስከምንገናኝ ድረስ ለሁላችሁም ሰላም ጤና ይስጥልኝ በማለት እሰናበታችኋለሁ። ሻሎም።